ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ የጂኤምኤም የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። በማክሰኞ ዕለት በጣለው ከፍተኛ ዝናብ በመካነ ኢየሱስ ሴሚናሪ ግቢ ያስከተለውን ከፍተኛ ጉዳት እየዳሰስን አብረን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ማክሰኞ ዕለት በጣለው ከፍተኛ ዝናብ ምክንያት አዲስ አበባ በከፍተኛ ደረጃ የጎርፍ አደጋ ያስተናገደች ሲሆን የመካኒሳ መካነ ኢየሱስ ሴሚናሪም በሰውም በንብረትም ክፉኛ መጎዳቱን በስፍራው ተገኝተን ማረጋገጥ ችለናል። ይህ የብዙ ቤተሰብን ቤት ሐዘን ያለበሰ የጎርፍ አደጋ ከመካነ ኢየሱስ ሴሚናሪ ግቢ ብቻ እስካሁን በተገኘ መረጃ የስምንት ሰዎች ሕይወትን ቀጥፏል፣ ብዙ ንብረትም አውድሟል። በዕለቱ የነበረውን ሁኔታ ከዓይን እማኞች ለመረዳት እንደቻልነው ለማምለጥ እንኳን ጊዜ አልሰጠንም ነበር ያሉት። ተጨማሪ ዘገባ ይኖረናል። ተከታትለን እንመለሳለን።
ድንገተኛ ነው። በላይ በኩል ሰብሮ ገባ። እኔ በታች በኩል ነበርኩና ከዛ ውጡ ውጡ ስባል ምንድን ነው ብለን ስናየው በሁለት በኩል አቅጣጫ ሰብሮ መጣ። በዛው አጥለቀለቀ።
ጤና ይስጥልን ተመልካቾቻችን፣ አሁን የምንገኘው በመካኒሳ መካነ ኢየሱስ ሴሚናሪየም ግቢ ውስጥ ነው። በትላንትናው ዕለት በደረሰው የጎርፍ አደጋ በርካታ ሰዎች ለህልፈተ ሕይወት የተዳረጉ ሲሆን እንደዚሁም ደግሞ በርካታ ንብረቶች በዚሁ በጎርፍ አደጋ ምክንያት ተጎድተዋል። አሁን በምንገኝበት ጊዜ ራሱ ከጠፉ ሬሳዎች መካከል አንድ ሬሳ በአሁኑ ሰዓት ተገኝቶ ያው እንደተመለከታችሁት ይዘውት ሄደዋል። እንግዲህ የደረሰው ነገር በጣም አሳዛኝ ነው። ምን ደረሰ? በስፍራው ከነበሩ ሰዎች አንድ ሰው አግኝተን አነጋግረናል። ጤና ይስጥልኝ፣ ማን ልበል ስምን?
ቄስ ደስታ ይባላለሁ።
ቄስ ደስታ እዚህ ነው ያሉት?
አዎ፣ እዚህ ተማሪ ነኝ። የመካነ ኢየሱስ ሰሚናሪ ተማሪ ነኝ።
እዚህ ግቢ ነው የሚኖሩት?
አዎ፣ እዚህ ግቢ ነኝ የምኖረው።
ምንድን ነው ትላንትና የተፈጠረው?
ትላንትና እኛ በዚህ ሳምንት የፈተና ጊዜ ነው። ትምህርት ጨርሰን ፈተና ልንፈተን class ውስጥ ቁጭ እያለን ጎርፍ ከታች ወደ dorm አካባቢ መጣ ሲባል ሰማንና ወደዚህ ስንመጣ አጠቃላይ ጎርፉ የ dorm ኡን አካባቢም ዘግቶ ታች ወዳለው ቤት አካባቢ የውሃ ሙላት ዘግቶ ሰዎች መውጫ አጥተው ሌሎቹ ቤት በስቶ ለው ላይ የወጡት የተወሰኑት ወጡ። ትላንትና ደግሞ ሁለት ሰዎች ሲሞቱ ዛሬ ደግሞ የተገኙቱ መጨረሻ ላይ አሁን አንድ ልጅ ነው ተገኘችው። ስምንተኛ ስምንት ሰው።
በአጠቃላይ ስንት ሰው ሞተ ከዚህ ግቢ?
ስምንት ሰው ነው ሞተው እስከ ዛሬ አሁን የተገኘው።
አሁን የተገኘው ሬሳ ጨምሮ ነው ስምንት ሰው?
አሁን የተገኘው ሬሳ ጨምሮ ስምንት ሰው ነው ሞተው።
እንዴት ሊሞቱ ቻሉ? ማለት ምንድን ነው ለማምለጥም አልቻሉ ማለት ነው ወይስ ጊዜም አልሰጠም?
ብዙ ህዝብ ነበረ፣ አላሰቡም። ድሮም ዝናብ እየዘነበ ይተኛ ነበር እዚህ። ነገር ግን ያው እንደ በፊቱ ብዙ አያጠቃም ብለው ቁጭ ብለው እያሉ ሞላ። ለመውጣት ሲሞክሩ ምንም አልቻሉም።
አሀ፣ እንደ በፊቱ የነበረ ዝናብ መስሏቸው እየዘነበ ያዩት ነው። ጎርፍ ብዙ ጊዜ
ሞላና መውጫ አጥቶ ግማሾቹ የቻሉት ቤት በስቶ ኮርኒስ በስቶ ወደ ላይ ወጥቶ እጃቸውን ሲያወዛውዙ ከጎን አዩና ሌሎቹ ቀርቦ ወሰዱት። ሌሎቹ መውጣት አልቻሉም። በዛ ነው ሞተዋል ማለት ነው።
ስለዚህ መውጣት ያልቻሉት ናቸው የሞቱት።
አዎ፣ መውጣት የሚችሉም አዋቂዎችም ሞተዋል። ባልና ሚስት ተያይዞ እንግድነት በተለይ ከሆሳና የመጡት ወጋዮ የምትባል ሴት አውቃለሁ። በጣም በመካነ ኢየሱስ ላይ በጣም የምትታወቅ ሴት በሆሳና የምትሰራ ደቡብ ማዕከላዊ ደቡብ ሲኖዶስ መሪ ሆና ለረጅም ዓመት ያገለገለች ናት። እሳቸውን አውቃቸዋለሁ። ይህ ባልየው ሞተ። እንግድነት መጥተው ነው እዚሁ የቀሩት። አላሰቡም። ያው
ግቢ ከአንድ ቤተሰብ ነው ብዙ ሰው የሞተው ማለት ነው።
አዎ፣ ከአንድ ቤተሰብ ሁለት የሞቱ አሉ፣ እስከ ሶስትም የሞቱ አሉ። ግን እኔ የተጣራ መረጃ እስካሁን ተጣርቶ ስላልተገኘ እንጂ ያው እኛም በፍርሃትና በመንቀጥቀጥ በለቅሶ ሌሎችን እያጽናናን እስካሁን በጣም ቁልጭ ያለ መረጃ ባልሰማም ግን የስምንት ሰው አስካሬን መውጣቱን ከትላንትና ጀምሬ እየተከታተልኩ
እንግዲህ ቤት ውስጥ ሆነው የሞቱም አሉ። እንደገና ጎርፉ ወስዷቸውም አሁን ለምሳሌ አሁን እያየን የወጣው ሬሳ ከወስዶት ወንዝ ውስጥ ነው የተገኘው።
ለማምለጥ ስሉ መንገድ ላይ ባቃጠሏቸው የወደቁ ነው። አሁን ዛሬ ተፈልጎ የተገኙ ሌሎቹ ቤት ውስጥ ነው የተገኙ። እዛው ታፍነው ነው የሞቱ። እናመልጣለን ብለው ምንም መውጫ ስላጡ ቤት ዘግቶ ይዘው ሞቱና ቤቱን ሰባብሮ ነው ያወጡት። ሌሎቹ ደግሞ ለማምለጥ ሲሞክሩ አማራጭ የለም ብለው ሲሞክሩ ነው ያወጡት። ሌሎቹ ደግሞ ቤት ላይ ሆኖ እያሉ ነው ወጡት።
እንግዲህ አሁን የቆምንበት ቦታ ከወንዙ በጣም ይርቃል። ያው ግቢ ውስጥ ነው ያለነው፣ ግን ወንዙ እዚህ ድረስ መጥቶ ነበር ማለት ነው ትናንትና።
አረ በጣም እዛ ዘበኞች ያሉበት አካባቢ ደርሶ አልፎ ሄዶ ነበር። በጣም አረ ተውጦ ነበር ትላንት።
የምናየው ፎቅም
ምንም እኛም መምጣት ወደዚህ አልቻልንም። አዎ መጨረሻ ማታ አካባቢ ነው ወደዚህ መተን dorm ያደር ነው እንጂ እንደውም በስጋት ነው እኛ ተኝተን አይደለም ያደር ነው። ምክንያቱም ሌላ ዝናብ ይመጣል ብለን ስጋት ስላለን በጣም አስከፊ እንትን ነው።
እንደገናም ይሄ ችግር ከተፈጠረም በኋላ መታችሁ አደራችሁ እዚህ ውስጥ?
እዚህ ያው ምን እናደርግ ብለን ዝናብ ካልዘነበ ብለን ትንሽ ወደ ላይ ጠጋ ያሉትን ቤት ነው አደር ነው። ታች ያለማ ሙሉ ተበላ። ሰው የት ያድራል ታዲያ? ሌላ ውጪ ነው አደረው።
ማለት ያው እንደገናም ደግሞ ጎርፉ ሊመጣ ይችላል ብላችሁ ስጋት አልነበረም?
ብለን በቃ ስጋት በጣም ከፍተኛ ስጋት ነው የገጠመን። በጣም ይህ የማይባል አደጋ እንዲህ ይገጥማል ብለን ያልታሰበ አደጋ ነው። በጣም አስከፊ ነው።
በንብረት ላይ የደረሰው ጉዳት ምን ይመስላል?
ንብረት ይኸው የሚታዩት ነው። ግልጽ logic የሆነ ነገር ነው። ንብረት ያው ህንፃ ዘንድሮ በቅርቡ ወደ 4 ሚሊዮን ወጪ አውጥቶ ከዚህ በፊትም ለዚሁ ስጋት የተሰራ ይሄ ሁሉ ተውጠዋል። እስካሁን ያው ታች ያለው ቤት ደግሞ ያው ተወድመዋል። ንብረት ይህ የማይባል በብዙ ሚሊዮን የሚቆጠር ንብረት ነው ተወደመ።
ከዚህ በታች ብዙ መኖሪያ ቤቶች አሉ። አሁን ወደ ታች
አራ በጣም ብዙ መኖሪያ ቤት፣ ብዙ ህዝብ የሚኖርበት እዚህ compound በጣም ብዙ ሰራተኞች ያሉበት አዎ ወደ ወንዙ ብዙ ማአት ቤት ነው ያለው።
ተጠግቶ ማለት ነው።
እኔ ቁጥሩን እንኳን ይሄ ያህል ነው ብዬ መግለጽ ባልችልም ማአት ቤት ነው። ያው እያያችሁ ነው። ማአት ቤት ብቻ ነው ዙሪያ ሁሉ የከበበው። ይህ ሁሉ ተወድመዋል።
እሺ፣ በጣም አመሰግናለሁ ቄስ፣ እግዚአብሔር ይስጥልኝ። ተመልካቾቻችን እንግዲህ እንደተመለከታችሁት በጣም የሚያሳዝን ነው። ከአንድ ቤተሰብ ራሱ ሁለት ሶስት ሰዎች እንደሞቱ መረጃው ደርሶናል። ከዚህ በተጨማሪ ደግሞ ያው አሁንም እንግዲህ ምናልባት ሌሎችም ሊገኙ ይችላሉ፣ አይታወቅም። በዚህ መሀል የጠፉም ሊኖሩ ይችላሉ። ጉዳቱ ከፍተኛ እንደሆነ ነው ለማስተዋል የቻልነው። ምክንያቱም እኛ የቆምንበት ከወንዙ በጣም ርቀት አለው። ግን አሁን እኛ ከቆምንበትም ወደ ላይ ከፍ ብሎ ድረስ ወንዙ ሞልቶ እንደነበረ ነው የሚነገረው። ከጀርባችን የሚገኘው ደግሞ አሁን እናሳያችሁ ህንፃ እንደዚሁ አሁንም ድረስ ውሃው አልጎደለም። እንግዲህ ከወንዙ ቢያንስ በግምት ወደ 300 400 ሜትር ርቆ ነው ያለው። ውሃው ግን አሁንም እዚህ ድረስ አለና ይህ በጣም አሳዛኝ ክስተት ነው።
በተፈጠረው አደጋ የጂኤምኤም ቴሌቪዥንና የዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን የተሰማቸውን ጥልቅ ሐዘን መግለጽ ይወዳል። ምክትል ከንቲባ ወይዘሮ አዳነች አቤቤ ማክሰኞ ዕለት በጎርፍ አደጋ ጉዳት የደረሰባቸውን ተጎጂዎችና ቤተሰቦቻቸውን በቦታው ተገኝተው አጽናንተዋል። ማክሰኞ ዕለት ከሰዓት በኋላ በጣለው ከፍተኛ ዝናብ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 መካኒሳ በሚገኘው መካነ ኢየሱስ ሴሚናሪ ቅጥር ግቢ በሰው ሕይወት ላይ ጉዳት ያስከተለ ሲሆን በሌሎች አካባቢዎች ደግሞ በንብረት ላይ ከባድ ጉዳት አድርሷል። የደረሰው የጎርፍ አደጋ በከተማዋ እስካሁን ከተከሰቱ የጎርፍ አደጋዎች ከፍተኛ መሆኑን የገለጹት ምክትል ከንቲባ ወይዘሮ አዳነች አቤቤ ተጎጂዎቹን የማቋቋም እና የሕክምና አገልግሎት እንዲያገኙና ሌሎች አስፈላጊ ድጋፍ እንዲያገኙ የከተማ አስተዳደሩ ከፍተኛ ጥረት እያደረገ መሆኑን ገልጸዋል። በከተማዋ ለጎርፍ ተጋላጭ የሆኑና የውሃ ተፋሰስ ስፍራዎችን የማጽዳት ስራ ለማከናወን የጎርፍ አደጋን አስቀድሞ ለመከላከል ተጨማሪ ሰዎችን ለማሰማራት አመላካች መሆኑን ወይዘሮ አዳነች አቤቤ ጠቁመዋል። የአዲስ አበባ እሳትና ድንገተኛ አደጋዎች ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ በበኩላቸው ትላንት ከእኩለ ቀን ጀምሮ በጣለው ከባድ ዝናብ በተከሰተው የጎርፍ አደጋ በሕይወትና ንብረት ላይ የደረሱ ጉዳት የተጣራ መሆኑን ነው የገለጹት። እስካሁንም በጎርፍ አደጋ የ8 ሰዎች ሕይወት ማለፉንና አጠቃላይ በሕይወትና በንብረት ላይ የደረሰው ጉዳት በቀጣይ ይፋ እንደሚደረግ ኮሚሽኑ ተናግረዋል። የተወደዳችሁ ተመልካቾቻችን እንግዲህ ለተፈጠረው አደጋ የጂኤምኤም ቴሌቪዥንና ዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያን መጽናናትን ይመኛል። ለወዳጅ ዘመዶቻቸው መጽናናት ይሁን እንላለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።